የኤሪስና ስኮርፒዮ ጥምረት። በአስትሮሎጂ የውሃና የእሳት ኮከብ ያላቸው ኮከቦች የተለያየ ፍላጎት ይኖራቸዋል። እንደ አንድ ለመጣመር ደግሞ ሁለቱም common ፍላጎቶቻቸውን መገደብ አለባቸው። የውሃ ኮከብ ያላቸው ኮከቦች ትልቅ ሰላምና ምቾት ይፈልጋሉ፣ እንዲሁም ባለፈው ትዝታ ውስጥ መደበቅን ያበዛሉ። እሳቶቹ ደግሞ ካለፈው ይልቅ ወደፊት መሳብን ይሻሉ። ጥሩ ጥምረታቸው። ሁለቱም ጥምረቶች ለሚፈልጉት ነገር ጥሩ ተነሳሽነትና ለሚወዱትም ሰው እስከ መጨረሻው ከጎኑ ይሆናሉ። ስኮርፒዮዎች በኤሪስ አደርጋለሁ ባይነት ይሳባሉ። የኤሪሶች ቁጡነትም በስኮርፒዮዎች የመቻቻልና የአዘኔታ ስሜት ይገራል። ስኮዎች በጋለ ስሜት ውስጥ ማሳለፍን ይፈልጋሉ። ኤሪሶችም ጥብቅ የሆነ ስሜት ውስጥ መሆንን አይጠሉም። ከትንሽ ነጻነት ጋር የኤሪሶችም አዎንታዊ አመለካከት በስኮዎች ትልቅ ቦታ ያሰጣቸዋል። አስቸጋሪ ጥምረት። በሁለቱ ጥምረት መሃል ቁርሾ ብርቅ አይደለም። እሳቶቹ ኤሪሶች ውሃዎቹን፣ ስኮርፒዮዎች ምንም ቀዝቃዛና በረዶ ሆነው ቢቆቸው እንኳን ውሃዎችን ማንተክተክ ይችላሉ። ሁለቱም በራሳቸው መንገድ ልክ ነን ብለው ነው የሚያስቡት፣ እናም ግትር ነው የሚሆኑት። ኤሪሶች አዲስ ነገር ስለሚፈልጉ በስኮዎች ቀዝቃዛ አቀራረብ ያሰለቻቸዋል። ኤሪሶች ባለፈው ስለሆነው ወይ ደግሞ ስለተፈጸመው ቁርሾ አያስታውሱም። ስኮዎች ደግሞ ስለተፈጸመባቸው እያንዳንዷ ነገር ያስታውሳሉ። ስኮዎች ለእያንዳንዷ ነገር ትዕግስትና ጊዜ ይፈልጋሉ። ኤሪሶች ደግሞ በተቃራኒው። ኤሪሶች ፍላጎታቸውን ቀጥታ በመናገርና በማድረግ ሲሆን የሚፈልጉትን ነገር የሚያገኙት፣ ስኮዎች ግን ለዘብ ይላሉ። ስሜታዊዎቹ ስኮዎች ሁሉንም በግልጽ በሚናገሩት ኤሪሶውያን ይነካሉ። ስኮዎች ወደ ውሃው ሲሮጡ፣ ኤሪሶች ደግሞ ወደ ተራራው ይሮጣሉ። ኤሪሶች በማርስ ነው የሚመሩት። ማርስ ደግሞ ጦረኛና ቀጥተኛ ፕላኔት ነው። ስኮርፒዮች ደግሞ በፕሉቶ ነው የሚመሩት። ምስጢራዊ ፕሉቶ ደግሞ በኃይልና በግፊት ነው የሚታወቀው። ሁለቱም የራሳቸውን ይዞታ ለማስጠበቅ ሲሉ ጸብ ውስጥ መግባታቸው ማይቀር ነው። ሁለቱም unbreakable bond ምንላቸው አይነት ናቸው። ኤሪሶች የመጀመሪያ እስትንፋሳችን ሲሆኑ፣ ስኮዎች ደግሞ የመጨረሻው እስትንፋሳችን ናቸው። ማጠቃለያ፣ ኤሪሶች የስኮን ውሃነት ባያንተከትኩት ይሻላል። የሌላ ኮከብ ተጽዕኖ ከሌለባቸው በቀር ስኮዎች ተለምዷዊና ቀጥተኛ ሕይወትን መመስረትን ነው የሚፈልጉት። ኤሪሶች ይህንና ስሜታዊ መሆናቸውን ማወቅ አለባቸው። ስኮዎችም የኤሪስን ግልጽነትና ጸባይ ከግምት ውስጥ ሊያስገቡት ይገባል። ቂም፣ ቁጡነትን፣ ውድድርና ፉክክርን ማስቀረት ከቻሉ የተሻለ ነገርን መመስራት ይችላሉና። ይቀጥላል። የሌሎችንም ሁሉንም ጥምረቶች እንቀጥላለን።